ዛሬ ስለ ባሪያና ስለ አገልጋይ እናያለን ማለት ነው። እና ባሪያ ምንድነው፣ አገልጋይ ምንድነው የሚለውን እናያለን። እግዚአብሔር የተመሰገነ ይሁን። እስቲ መጀመሪያ ገላትያ ምዕራፍ 5 ቁጥር 1ን፣ ከዛም ራእይ 22:8፣ ኢሳይያስ 53 ከ10 እስከ 12፣ ኢዮብ 1 እስከ 5፣ ኢዮብ ምዕራፍ 1 ከ1 እስከ 5 ያለውን እናያለን። እንዲሁም አንደኛ ዮሐንስ 4:19 እናያለን። እግዚአብሔር የተመሰገነ ይሁን። እስቲ ከገላትያ 5:1 ላይ ጀምራለሁ። ምን ይላል? በነጻነት ልንኖር ክርስቶስ ነጻ አወጣን። እንግዲህ ጸንታችሁ ቁሙ፣ እንደገናም በባርነት ቀንበር አትያዙ ይላል። እና በነጻነት ልንኖር ክርስቶስ ነጻ አወጣን፣ እንግዲህ ጸንታችሁ ቁሙ፣ እንደገናም በባርነት ቀንበር አትያዙ ይላል። እና በጣም ሰውን ባሪያ የሚያደርጉ ብዙ ነገሮች አሉ። እና በዋናነት በቃ የሚታወቀው የባሪያ ስርዓተ ማህበር ተብሎ ሰው ሰውን በግልጽ በአደባባይ የሚሸጥበት ጊዜ ይህ በዓለም ይታወቃል። ነገር ግን ውስጥ ለውስጥ ሰው ሰይጣን ሰውን ባሪያ ያረገበት ነገር በጣም ብዙ አለ። እና በሰይጣን ምክንያት በቃ ሰው በብዙ ቀንበር በብዙ ባርነት ታስሯል። አሁን ግን ሐዋርያው ለክርስቶስ ራሳቸውን አሳልፈው ከሰጡ በኋላ ነፃነትን ከተቀበሉ በኋላ እንደገና ደግሞ በባርነት የመያዝ አይነት ነገር አለና ከዛ ተጠንቀቁ ነው የሚለው። አሁን ይሄንን ያሳየኋችሁ የተለያዩ ባርነቶች እንዳሉ ነው እንጂ የምናተኩረው ለእግዚአብሔር ባሪያ መሆን ለእግዚአብሔር አገልጋይ መሆን ምን እንደሆነ እንነጋገራለን ማለት ነው። እና እውነተኛ አገልጋዮች ራሳቸውን ባሪያ ብለው ነው የሚጠሩት። ባሪያ ሐዋርያቶች ጠቅላላ እውነተኞች አገልጋዮች ናቸው እንደምናውቃቸው። ግን ራሳቸውን በተለያየ ቦታ ላይ ባሪያ እያሉ የሚጠሩት አገልጋዮች ናቸው። ደግሞ ራሳቸውን ባሪያ ብለው ይጠራሉ። እግዚአብሔርም ደግሞ አገልጋዮቹን ባሪያ ብሎ ይጠራቸዋል። እና ይሄ ባሪያ የሚለው ቃል ቅድም እንደጠቀስኩት የሰይጣን ባርነት የስርዓት ባርነት ሳይሆን የእግዚአብሔር የተወደደው ባርነትን ነው የምናየው። እና ከሰው ቀጥሎ ደግሞ መላእክቶች እንኳን ለእግዚአብሔር ባሪያ እንደሆኑ ራእይ ላይ ይገልጻል ማለት ነው። እና ለእግዚአብሔር ባሪያ መሆን ሰው ወዶና ፈቅዶ በፍቅር የሚያደርገው ነው። ለምን እግዚአብሔር ለሰው ሁሉ የራሱን ፍቃድ ስለሰጠው አስገድዶ ባሪያ የማድረግ ዓላማ የለውም። ግን ሰው በፍቅር ባሪያ ነኝ ካለ ወዲህ በትክክለኛው አካሄድ እንዲሄድለት እግዚአብሔር ይፈልጋል እንጂ እግዚአብሔር ልክ ይሄ ሰውን አስገድዶ እየደበደቡ በመሸጥ እየሰረቁ በመሸጥ ወይንም ደግሞ ሰይጣን አስጨንቆ እንደሚያደርገው አይነት ባሪያ የሚያደርግ አምላክ አይደለም። ሰውም ሆነ መላእክቱ ለእግዚአብሔር በቃ ወደውና ፈቅደው ነው ባሪያ የሚሆኑለት ማለት ነው። ልክ ሐዋርያቶች እንደሆኑ እኛም ዛሬ ደግሞ ባሪያዎቹ ነን እና ባሪያዎቹ ሆነን ደግሞ አንድ ባሪያ የሚያሟላውን ነገር እንድናሟላ ያንን ነው የምንመካከረው ማለት ነው። እና እግዚአብሔር አገልግሎት ብሎ የሚቀበለው የሚያሸተው ከእውነተኛ ሕይወት ጋር የምናደርገውን አገልግሎት ነው። እና ከእውነተኛ ሕይወት ጋር የምናደርገው አገልግሎት ደግሞ ሰላም አለ፣ እረፍት አለ፣ ደስታ ይሰጠናል። በቃ በነፃነትና በፍቅር ነው የምናገለግለው። ምንም በቃ የተደባበቀ ሕይወትም አይኖርም። አንድ ባሪያ ሕይወቱ በእግዚአብሔርም ፊት ግልጽ ነው፣ እንደገና በሰው ፊት ምንም ድብብቆሽ የሚጫወተው ነገር የለውም ማለት ነው። አንድ ሰው ባሪያ ያለመሆኑን አገልጋይ ያለመሆኑን ምልክት የምናይበት ነገር ምንድነው? በቃ የተሰወረ አካሄድ ሲሄድ ካየነው ያ ሰው አገልጋይም አይደለም ባሪያም አይደለም። ግን ራሱን እኔ ባሪያ ነኝ አገልጋይ ነኝ ብሎ ሊጠራ ይችላል፣ ስሙን ማለት ነው። ግን በእግዚአብሔር ዘንድ ግን እውቅና ያለበት ባሪያና እውቅና የተሰጠው አገልጋይ መሆን አይችልም። ከዛ በኋላ ደግሞ በሱ ስም ተጠርተው እንደ ባሪያ ያልኖሩትን አገልጋዮች ደግሞ እግዚአብሔር የሚቀጣበት ደግሞ የቅጣት አይነት ተጽፏል ማለት ነው። እና ግን በእግዚአብሔር ዘንድ የኛ ባርነት የፍቅር ባርነት ነው እና ራስን የማስገዛት፣ ይሄ ደግሞ ራስን የማስገዛት የፍቅሩን ባርነት ደግሞ ከየት መጣ ስንለው ከራሱ ከእግዚአብሔር በተገኘ ፍቅር ነው። ወዶናል እኛም እንወደዋለን ነው የሚለው አይደል? አንደኛ ዮሐንስ 4:19 አስቀድሞ እሱ ወዶናል፣ ከዛ ደግሞ እኛ ወደድነው። እሱ በሰጠን ፍቅር እኛ ደግሞ መልሰን ወደድነው፣ ራሳችንን ባሪያ አደረግንለት ማለት ነው። ለዚህ ነው ሐዋርያቶች እኔ እግዚአብሔር ባሪያ፣ እኔ እግዚአብሔር ባሪያ፣ እኔ ሐዋርያ፣ እኔ እግዚአብሔር ባሪያ። አሁን ይሄ ባሪያ የሚለው ነገር ሲሰማ አናየውም አይደል? ለምን ሰው ራሱን ከፍ ከፍ የሚያደርግበት ዘመን ላይ ስላለን እና ትክክልም አይደለም። ምንም ይሁን ምንም ትክክል አይደለም። ሰው ራሱን ትሁትና ዝቅ ነው ማድረግ ያለበት በእግዚአብሔር ፊት። እግዚአብሔርን ነው ከፍ ከፍ ማድረግ ያለበት እና እሱ ደግሞ ለእግዚአብሔር ባሪያ መሆኑን በህይወትም ሆነ በቃል ሊያሳይ ይገባል፣ በስራ ሊገልጸው ይገባል ባርነቱ ማለት ነው። ሐዋርያቶች ራሳቸውን ባሪያ ሲሉ እንደዛ ነው የገለጹት። በድርጊት በተገለጠ ባርነት እግዚአብሔርን አገልግለውታል። በማይመች ሁኔታ እግዚአብሔርን ያገለግሉት ነበረ እና ስለዚህ ባሪያ ነን አገልጋይ ነን ደግሞ ካልን እግዚአብሔር ባሪያዎቼ ብሎ የሚጠራቸውን ባህሪዎች መያዝ በቃ ግድ ነው። ለዛም ደግሞ የምንሆነውን ለመሆን በእግዚአብሔር ፊት እግዚአብሔር ጸጋውን ሰጥቷል ማለት ነው። እና እስቲ እግዚአብሔር ባሪያዎቼ ብሎ የጠራቸውን እናያለን። መጀመሪያ ኢሳይያስ 53 10 እስከ 12 ያለውን እናያለን። ኢሳይያስ 53 እሺ አነባዋለሁ። እግዚአብሔር በደዌ ያደቅቀው ዘንድ ፈቀደ። ነፍሱን ስለ ኃጢአት መስዋዕት ካደረገ በኋላ ዘሩን ያያል፣ እድሜውም ይረዝማል። የእግዚአብሔርን ፍቃድ በእጁ ይከናወናል። ከነፍሱ ድካም ብርሃን ያያል፣ ደስም ይለዋል። ጻድቅ ባሪያዬ በእውቀቱ ብዙ ሰዎችን ያጸድቃል፣ ኃጢአታቸውን ይሸከማል። ስለዚህ እርሱ ብዙዎችን ይወርሳል፣ ከኃያላን ጋር ምርኮን ይከፋፈላል። ነፍሱን ለሞት አሳልፎ ሰጥቷልና ከአመፀኞች ጋር ተቆጥሯልና። እርሱ ግን የብዙ ሰዎች ኃጢአትን ተሸከመ፣ ስለ አመፀኞችም ማለደ ይላል። እና ይሄ የክርስቶስን ባርነት የሚገልጽ ነው። እና ጻድቅ ባሪያ ጻድቅ ነው የሚሆነው። ባሪያ ትሁት ነው የሚሆነው። የእግዚአብሔር ባሪያ ጻድቅና ትሁቶች ናቸው። እና ጌታ ኢየሱስ ራሱ ነው አይደል ራሱን የሰጠው። ማንም እኮ አላስገደደውም። ፈቅዶና ወዶ ነው ከላይ ከዙፋኑ የወደደው። ግን ለአባቱ ደግሞ ታዘዘ። ራሱንም ባሪያ ብሎ ይጠራል። እግዚአብሔር አምላክም ጻድቅ ባሪያዬ፣ እንደውም የፍቅር አጠራር ነው፣ ጻድቅ ባሪያዬ ይላልና በተለያየ ቦታ እግዚአብሔር ባሪያዬ የሚላቸው ቅንነት የሚታይባቸው ሰዎች ናቸው። የሚገርማችሁ ኢዮብ ምዕራፍ 1 አነባለሁ እስከ 4። ዖፅ በሚባል አገር ስሙ ኢዮብ የተባለ አንድ ሰው ነበረ። ያም ሰው ፍጹምና ቅን እግዚአብሔርንም የሚፈራ ከክፋትም የራቀ ነበረ። 7ም ወንዶች 3ም ሴቶች ልጆች ተወልደውለት ነበር። ሀብቱም 7,000 በጎች፣ 3,000ም ግመሎች፣ 500ም ጥማድ በሬ፣ 500ም እንስት አህዮች ነበር። እጅግም ብዙ ባሪያዎች ነበሩ። ያም ሰው በምስራቅ ካሉ ሰዎች ሁሉ ይልቅ ታላቅ ነበር። ወንዶች ልጆችም ሄደው በየተራ በእያንዳንዳቸው ቤት ግብዣ ያደርጉ ነበር። ሶስቱ እህቶቻቸው ከእነርሱ ጋር ይበሉ ይጠጡ ዘንድ እነርሱን ልከው ይጠሯቸው ነበር። የግብዣውን ቀኖች ባለፉ ጊዜ ኢዮብ ምናልባት ልጆቼ በድለው እግዚአብሔርንም በልባቸው ሰድበው ይሆናል ብሎ ይልክና ይቀድሳቸው ነበር። ኢዮብም ማልዶ ተነሳ፣ እንደ ቁጥራቸውም ሁሉ የሚቃጠል መስዋዕት አቀረበ። እንዲሁ ኢዮብ ሁልጊዜ ያደርግ ነበር። እቀጥላለሁ ከቁጥር 6 ጀምሬ። ከዕለታት አንድ ቀን እንዲህ ሆነ፣ የአምላክ ልጆች በእግዚአብሔር ፊት ለመቆም መጡ። ሰይጣንም ደግሞ በመካከላቸው መጣ። እግዚአብሔርም ሰይጣንን ከወዴት መጣህ አለው። ሰይጣንም ምድርን ሁሉ ዞርኋት፣ በእርሷም ተመላለስኩ ብሎ ለእግዚአብሔር መለሰ። እግዚአብሔር ሰይጣንን በውኑ ባሪያዬ ኢዮብን ተመለከትከውን? በምድር ላይ እንደርሱ ፍጹምና ቅን እግዚአብሔርን የሚፈራ ከክፋትም የራቀ ሰው የለም አለው ይላል። እና ይሄ ኢዮብ የተባለው ሰው ምን ያደርግ ነበረ? በጣም የሚገርም ነገር ያደርግ ነበር። ከራሱ አልፎ ስለ ልጆቹ እንኳን መስዋዕት ያቀርብ ነበር። ምናልባት እግዚአብሔርን ሰድበው ይሆን በድለው ይሆን እያለ ከቅንነቱ የተነሳ እግዚአብሔርም ይህንን ፍጹምና ቅንነቱን ተመለከተለትና ባሪያዬ ሊለው በቃ አላፈረበትም። በሰይጣን ፊት ተወራረደበት። ሂድ የፈለግከውን አድርግ እንጂ እሱ እውነተኛ ባሪያዬ ነው የሚል መልእክት ነው ያለው። እና ከዛም በኋላ ያው በኢዮብ የሆነውን የደረሰበትን ነገር እናያለን። ግን ሕይወቱ በእግዚአብሔር ፊት በቃ የተቆጠረ ሰው የተከበረ ሰው ነበረ። እግዚአብሔር ባሪያዬ እያለ የሚጠራው ሕይወቱ ያማረ ሰው ነበረ። እና የእግዚአብሔር ባሪያዎች ሕይወታቸው እንደዚህ ያማረ ነው መሆን ያለበት። እንደገና ደግሞ እግዚአብሔር ደግሞ ባሪያዎችን በፍቅር ነው የሚገዛው የሚያስተዳድረው። እና ይሄ የቅዱሳንና የቅዱሳን ባሪያ መሆንና እግዚአብሔር ደግሞ ባሪያ ብሎ መጥራት የፍቅር ግንኙነት ያለው ነው፣ ተወዳጅነት ነው። እግዚአብሔር በእውነት ባሪያዬ ይበለን፣ እግዚአብሔር አገልጋዮቼ ይበለን። ለምን ሰው ራሱን አገልጋይ እያለ እግዚአብሔር አገልጋይ ካላለው፣ ራሱን ባሪያ እያለ እግዚአብሔር ባሪያ ካላለው ምን ትርጉም አለው? ምንስ ትርፍ አለው? እና የባሰ እንደውም ኃጢአት ማከማቸት ነው። እና ፈጽሞ ሰው በቃ ራሱን ለእግዚአብሔር ማስገዛት እንዳለበት እና እግዚአብሔር አገልግሎት ብሎ የሚቀበለው የሚያሸተው ከእውነተኛ ሕይወት ጋር የምናደርገውን አገልግሎት ነው ብያለሁ፣ በፊት ተናግሬያለሁኝ። ስለዚህ ይህን ነገር በቃ ልብ ልንለው የሚገባ ነገር ነው። ራሳችንንም እኔ ባሪያ ነኝ ወይ፣ ባሪያ የሚለው የእግዚአብሔር ቃል አሟላለሁ ወይ እና አገልጋይ ነኝ ወይ፣ አገልጋይ የሚለውንስ ነገር አሟላለሁ ወይ? እግዚአብሔር ያዳነውን ሰው በቃ አምኖ አገልጋይ ብሎ ጠርቷል። አገልጋይ ብሎ ሰይሟል ስማችንን። ራእይ ምዕራፍ 2 ላይ ስናየው እንደዛ ነው። አገልጋይ ስለመሆናችን ነው የሚናገረው። እና ይሄ ምንም በቃ ትክክለኛ ነገር ነው። አዲሱ ሰው እግዚአብሔርን የሚያገለግል ነው። እንደውም ወደ ቦታው ሄጄ አነበዋለሁ።
ምን ይላል? ራእይ ምዕራፍ 1 ከቁጥር 6 ጀምሮ ለወደደን ከኃጢአታችንም በደሙ ላጠበን መንግስትም ለአምላኩና ለአባቱ ካህናት እንድንሆን ላደረገ ለእርሱ ከዘላለም እስከ ዘላለም ድረስ ክብርና ኃይል ይሁን፣ አሜን። እነሆ ከደመና ጋር ይመጣል፣ ዓይኑም ሁሉ የወጉትን ያዩታል፣ የምድር ወገኖች ሁሉ ስለ እርሱ ዋይ ዋይ ይላሉ። አዎን አሜን ይላል። እና ዋናው point ኤ ምንድነው? ለወደደን ከኃጢአታችንም በደሙ ላጠበን መንግስት ለአምላኩም ለአባቱ ካህን እንድንሆን ላደረገ ይላል። እና ካህን ምንድነው ስንል አገልጋይ ነው። እና አገልጋይ በቃ አድርጎናል፣ አገልጋይ ተደርገናል። ግን እኛ እንደ እውነተኛ ይቅርታ እንደ እውነተኛ አገልጋይ በስርዓት ያው መመላለስ ይገባናል ማለት ነው። አገልጋይ ብሎ ለጠራ አዎ አገልጋይ ነህ፣ አዎ ባሪያ ነህ ብለን ተግባር ባለበት ነገር ማሳየት አለብን ማለት ነው። እና ይሄ ሁሉ ብዬ ታዲያ ከአንድ አገልጋይና ባሪያ ከሆነ ሰው ምን ይጠበቃል ብለን ስናይ ምንድነው የሚጠበቀው? አገልጋይ ማለት እግዚአብሔርን የሚፈራ ለእግዚአብሔር እውቅና የሚሰጥ ነው። እና አገልጋይ ነን ካለን እግዚአብሔርን መፍራት አለብን፣ ለእግዚአብሔር ደግሞ እውቅና መስጠት አለብን። እንደገና ደግሞ አገልጋይ ነን ካልን ደግሞ ቅን መሆን አለብን። ንጹህ ልብ እንዲኖረን ያስፈልጋል። የዋህ እንድንሆን ያስፈልጋል። የራሳችንን ፍቃድ ሙሉ ለሙሉ የምናስገዛ መሆን አለብን። ሌላው ደግሞ እግዚአብሔር አገልጋዮቼ ከሚላቸው ፍጹም መሆንን ይጠብቃል። እና ፍጹምነት ደግሞ ከወደቀው ከጨለማው ስርዓት ጋር ያልተነካካ ማንነት ማለት ነው። እና ፍጹም አገልጋይ ከእግዚአብሔር ስርዓትና መንገድ ጋር ይገኛል ማለት ነው። ስለዚህ ፍጹማን መሆን አለብን። ሌላው አገልጋይ ከክፋት የራቀ መሆን አለበት። እና አገልጋይ ራሱን በመጠበቅ ከክፋት ይርቃል። ራሱን ደግሞ እንዴት ነው የሚጠብቀው ሲባል የእግዚአብሔር ጸጋ አለ። ራሱን ሊጠብቅበት የሚያስችል የእግዚአብሔር ጸጋ በሙላት ተሰጥቷል ማለት ነው በክርስቶስ ኢየሱስ አማካኝነት። ስለዚህ ከክፉ መናፍስቶች ያልተጠቃ፣ ዘረኛ ያልሆነ፣ ሐሜተኛ ያልሆነ፣ ጠጪ ያልሆነ፣ በሰው መነሳት የማይቀና፣ ሰው ሲባረክ የማይወድ፣ የክፋት ልብ የሌለው፣ በአጠቃላይ የስጋን ስራ የማይሰራ፣ እንደ ፈሪሳውያን እንደ ሰዱቃውያን ጸሐፍት ያልሆነ ማለት ነው። አገልጋይ ማለት በመንፈስ የሚመላለስ ማለት ነው። ምንም በቃ በእውነቱ ለአዲሱ ሰው እግዚአብሔር አንድ አይነት የህይወት ስርዓት ነው የሰጠው። አይ ይሄ በቃ ይሄ ፓስተር ነው፣ ይሄ ሐዋርያ ነው፣ ህይወቱ ኑሮው እንደዚህ ነው መሆን ያለበት ብሎ ለነዚህ በ office ነት ለሚታወቁ አገልጋዮች ብቻ አይደለም እግዚአብሔር ፍሬን የሚጠብቀው። ከሁሉም ራእይ ላይ እንዳነበብኩት ሁላችንም አገልጋዮች ሁላችንም ካህናት እንደሆን ነው የሚናገረው። እና እንደ ሰው አነጋገር ትልቅም ትንሽም በሚባል አገልግሎት ውስጥ ቢሆን የእግዚአብሔር አገልጋዮች እነዚህን ነገሮች በውስጡ መያዝ አለበት ማለት ነው። እና ያው በመንፈስ መመላለስ አለበት። ከዛ ወዲህ አገልግሎቱ እንኳን የቀና ነው የሚሆነው። በእግዚአብሔር ዘንድ የታየ መለኮታዊ እገዛ የሚደረግለት ለምን? በፍጹም ልቡ በፍጹም ቅንነቱ ከእግዚአብሔር ጋር እየሰራ ስለሆነ ማለት ነው። አንድ አገልጋይ ምንም የሚፈራው ነገር የለም። አገልጋይ ጨለማን አይፈራም። አገልጋይ በቃ ክፉ ሰዎችንም አይፈራም፣ ይጋፈጣል። ለምንድን ነው ሲባል በቃ አገልጋይ በጣም ጀግና ምናምን እንዲህ በአሕዛብ ቋንቋ ጀግና፣ ደፋር፣ ጎበዝ ምናምን በምንለው ሳይሆን አገልጋይ እግዚአብሔር የሚያደርግለትን ጥበቃ ስለሚያውቅ እግዚአብሔርን ስለሚያምን ማለት ነው። እና እንግዲህ እግዚአብሔር ምርጫ የሌለው ነገር ነው። አገልጋይ ልሁን አልሁን የሚባል ነገር አይደለም። ባሪያ ልሁን አልሁን የሚባልም ነገር አይደለም። ለአዲሱ ፍጥረት አገልጋይ በቃ የተሰጠው ስያሜ ነው፣ የተሰጠው ኃላፊነት ነው። ከዚህ ነገር ምንም መውጣት የለም። ክርስቲያን ነን እስካልን ድረስ እግዚአብሔርን ማገልገል አለብን በተሰጠን ጸጋ። ምናልባት ጸጋችንን ባናውቅ እንኳን ጸጋዬን ስለማላውቅ ነው ብንል እንኳን በየትኛውም ክፍተት እግዚአብሔርን የእግዚአብሔርን ቤት ማገልገል አለብን። ከዛ እግዚአብሔር እኮ የሚናገር አምላክ አይደል? ጸጋችንንም ይነግረናል፣ ይመራናል፣ ያሳየናል። በዛ ነገርም ልባችንን ይሞላዋል። እንዲሁም በአገልጋዮችም ደግሞ ይናገራል። ግን ምንድነው ከኛ የሚጠበቀው? በቃ እግዚአብሔርን ማገልገል አለብን። አገልጋይ ብሎ ስያሜ ስለሰጠን በዚሁ ስያሜያችን መሰረት እኛ አገልጋዮች ነን እንጂ አንዱ አገልጋይ ሌላው ተመልካች የሚሆነው በዚህኛው በአዲሱ ፍጥረት የህይወት ስርዓት አይደለም። በዛ በአሮጌው በአዳም ጥቂት ሰዎች አገልጋዮች ናቸው። ከዛ ወዲህ ምእመናን የሚባል ነገር አለ። በቃ ቄሱ ያለውን ነው የሚያደርገው፣ እሱ ያለውን ነው የሚሆነው። ብዙ ነገር ምንም ከእግዚአብሔር ጋር connection እንዳያረግ የሚከለክል ሰው በመሀል አለ። በዛኛው ማለት ነው፣ በትክክል ባልሆነው። ግን ወደኛ ሲመጣ ግን እግዚአብሔር አምላክ ከእሱ ጋር የምንገናኝበትን መንፈሱን ሰጥቶናል። በዛ በመንፈሱ አማካኝነት ሁላችንም እግዚአብሔርን እናገለግለዋለን ማለት ነው። በዛ በተሰጠን ጸጋ አማካኝነት ሁላችንም እግዚአብሔርን እናገለግለዋለን። እግዚአብሔር የተመሰገነ ይሁን። ሌላው ደግሞ አገልጋይ ዘመኑን ሁሉ የሰጠ ነው። የሚገርማችሁ አገልግሎት እድሜ አይወስነውም፣ ጾታም አይወስነውም፣ እድሜም አይወስነውም። ምንም ነገር የሚወስነው ነገር የለም አገልጋይነት። ሴቶችም ማገልገል ይችላሉ፣ ወንዶችም ማገልገል ይችላሉ፣ የእግዚአብሔር ቃል እንደሚለው ማለት ነው። ስለዚህ አገልጋይ ላለመሆን መውጫ የለንም። በእውነት ለመናገር በጣም አናገለግልም ማለት በቃ እግዚአብሔርን እንበድላለን ማለት ነው በሌላ አማርኛ። ስለዚህ እንደተሰጠን ጸጋ ማገልገል አለብን። ክፍተት ባለበት ቦታ ሁሉ ማገልገል አለብን ማለት ነው እና እግዚአብሔር የተመሰገነ ይሁን። እንግዲህ ሁሉ እኛን የሚያንጽ እኛን የሚመለከት ነገር ነው። ራሳችንን በዚህ ቃል እያየን ራሳችንን እየመረመርን በአገልጋይነት ህይወቴ ውስጥ ጉድለቴ ምንድን ነው? ራሴን አገልጋይ እላለሁ፣ ራሴን ደግሞ ባሪያ እላለሁ። ታዲያ ለእግዚአብሔር ትክክለኛው ባሪያ ሆኜለታለሁ ወይ? ትክክለኛው እውነተኛ አገልጋይ ሆኜለታለሁ ብለን ራሳችንን እናያለን። እንደገና ደግሞ አይ አገልጋዮች እኮ እነ እከሌና እነ እከሌ ናቸው ብለን ሰዎችን ብቻ የምንጠብቅ ካለ ተሳስተናል። ሁላችንም ጌታን እንደ ግል አዳኝ የተቀበልን ሁሉ አገልጋዮች ነን እና ደግሞ ባሪያዎችም ነን። ደግሞ እግዚአብሔር የተመሰገነ ይሁን እና መላእክቶችም ራሳቸውን ደግሞ ባሪያ ብለው እንደሚጠሩ ብዬ ያልኩትን ክፍል አሳያችኋለሁኝ። ራእይ ምዕራፍ 22 ላይ ይህንን ያየሁትና የሰማሁት እኔ ዮሐንስ ነኝ። በሰማሁት ባየሁትም ጊዜ ይህን ባሳየኝ በመልአኩ እግር ፊት እሰግድ ዘንድ ተደፋሁ። እርሱም እንዳታደርገው ተጠንቀቅ ተጠንቀቅ፣ ከአንተ ጋር ከወንድሞችህም ከነቢያት ጋር የዚህንም መጽሐፍ ቃል ከሚጠብቁ ጋር አብሬ ባሪያ ነኝ፣ ለእግዚአብሔር ስገድ አለኝ ይላል። እና መልአኩ እንደዛ አምሮ አሸብርቆ ሲያየው ዮሐንስ በቃ ሊሰግድለት ፈለገ ማለት ነው። ምናልባት ጌታ መስሎት ሊሆን ይችላል። ብቻ በትልቅ ክብር የተገለጠውን መልአክ ሊሰግድ ፈለገ። መልአክ ግን እኔ ባሪያ ነኝ አለ። ስለዚህ እኛም ባሪያዎቹ ነን፣ መላእክቶቹም ባሪያዎቹ ናቸው። እነ ሱራፌል ክሩቤል ባሪያዎቹ ናቸው። ፍጥረት ሁሉ ከእግሩ በታች፣ እሱ በላይ በሰማይ በዙፋኑ የተቀመጠ ታላቅ አምላክ ነው ያለን። ስለዚህ በዚህ ታላቅ አምላክ ራሳችንን እውነተኛ አገልጋይና እውነተኛ ባሪያ አድርገን ማቅረብ በቃ አለብን። ከዛን ወዲህ ያለውን ውጤት ባለፈውም አሳይቻለሁ። በጣም የእውነተኛ ባሪያና አገልጋይ እግዚአብሔር የሚከፍለው ክፍያ እንኳን አለ። መዳናችን አንዱ ትልቁ ስጦታው ሲሆን ከዛ ባለፈ እንኳን እግዚአብሔር ለባሪያውና ለአገልጋዮቹ የሚያደርጋቸው ብዙ መልካም ነገሮች አሉ፣ ገና ያልታየ ያልተሰማ። እና ምንድነው እንግዲህ ጠላትንም ድል እንድንነሳ ራሳችንንም ድል እየነሳን እንድንገሰግስ ከእግዚአብሔር ጸጋ ኃይልን እየተቀበልን እውነተኛ ባሪያና አገልጋይ ሆነን ዘመናችንን ለእግዚአብሔር አሳልፈን እንሰጣለን ማለት ነው። እግዚአብሔር የተመሰገነ ይሁን። እንግዲህ እግዚአብሔር እኔ ይህንን አስተምሮኝ እኔም ደግሞ ወደ እናንተ አመጣሁት። ጌታ ይክበር። በዚህ በቃሉ ላይ እንግዲህ አንዳችሁ ትጸልያላችሁ ማለት ነው። እግዚአብሔር ይመስገን። ጨርሻለሁ።
የአደባባይ ሰው ሆነ፣ በየማዕዘኑ ላይ ቆመ። ሰውን አይተ በሰው ታይተ፣ ሰውን አይተ በሰው ታይተ፣ በስውር አይቶ በግልጥ የሚከፍልህን በከፍታ ላይ የሚያስኬድህን ረስተህ የለም ወይ አሳዳጊ ጌታህን? በስውር የሚቀመጡ ጌታቸውን የሚያደምጡ የሕይወትን ቃል የሚያመጡ የሕይወትን ቃል የሚያመጡ ሰውን ለማነጽ ነቅተው የሚታጠቁ ለበጎ ሥራ ሁሉም የሚበቁ ምስጉኖች ናቸው መማለድን የሚያውቁ። ከእግዚአብሔር የተላከ እርሱ ነው የተባረከ፣ ቃሉን ብቻ የሰበከ ቃሉን ብቻ የሰበከ። አንተንስ ማነው አስነስቶ የላከ? በፍጻሜው ላይ ትጠየቃለህ፣ እንደ ስራህም ያኔ ትከፈላለህ። ስራህ ድካምህ ብዙ ነው፣ አንተነትህን ያጎላው ጌታ እንዳይታይ የጋረደው ጌታ እንዳይታይ የጋረደው። እስቲ በእውነት መርምረው ሕይወትህን፣ መጸለይ ትተህ መራቆትህን ኢየሱስን ጋርድ አንተ መታየትህን። ስማው ኢየሱስ ይመክርሃል፣ ተው እረፍ ጸልይ ይልሃል።
ከእግሮቹ ስር ስጋህን ጣል፣ ከእግሮቹ ስር ስጋህን ጣል። ያን ጊዜ ጌታ ከሰገነት ላይ ወጥቶ ለዓለም ይታያል ብርሃኑ በርቶ፣ ሕይወት ይበዛል የስንዴው ቅንጣት ሞቶ።